ችግኝ መትከል የአየር ንብረት ለውጥ በመከላከል ለምግብ ዋስትና መረጋገጥ ከፍተኛ ሚና የሚጫወት በመሆኑ ሁሉም ሰው የራሱን አሻራ ማሳረፍ እንዳለበት ሊቻ የሀዲያ ገበሬዎች ህብረት ስራ ዩኒየን ሰራተኞች ተናገሩ። የአንድ ጀንበር አረንጓዴ አሻራ መርሃ ግብር ችግኝ ተከላ ሊቻ የሀዲያ ገበሬዎች ህብረት ስራ ዩኒየን ቅጥር ግቢ ውስጥ ተካሂዷል። ለምለም ይል ተጨማሪ አላት።
በመርሃ ግብሩ ላይ የተገኙት የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ እንደገለጹት በሆሳዕና ከተማ በ2016 ክረምት ወራት ከ2 ሚሊዮን በላይ ችግኞችን ለመትከል መታቀዱን ገልጸው እስካሁንም ከእቅድ በላይ መትከል መቻሉንና ነገ ሐምሌ 17 2016 ዓ.ም በሀገር አቀፍ ደረጃ ለሚተከለው 6 ሚሊዮን ችግኞችን የሆሳዕና ከተማ አስተዳደርም 110 ሺህ ችግኞችን ለመትከል ማቀዱን ገልጸዋል። ዛሬ በሊቻ የገበሬዎች ህብረት ስራ ዩኒየን የተተከለውም የእቅዱ አካል ነው ብለዋል።
እንግዲህ እንደ ከተማችን በ2016 17 አረንጓዴ አሻራ ያዝነው 2 ሚሊዮን 200 ሺህ ነው። ከዛ ውስጥ እኛ አብዛኛውን ጨርሰናል ማለት እንችላለን። ከተማ ውስጥ በተለያዩ ጊዜ አረንጓዴ አሻራ ከጀመረ ጊዜ ጀምሮ ብዙ ተክለናል። ዛሬ ደግሞ የነጌ አካል የሆነው በሊቻ ገበሬዎች ህብረት ስራ ዩኒየን ግቢ ውስጥ ቡናና አቮካዶ ተክለናል። ምክንያቱም ነገ አገራዊ እንደ ሆሳና በሁሉም ቀበሌ በሚባል ደረጃ በትምህርት ቤቶች፣ በሃይማኖት ተቋማት፣ መንግስትና መንግስታዊ ባሉ ድርጅቶች በሁሉም በነገ ዕለት ከ110 ሺህ በላይ ችግኝ እንተክላለን። እኛ ከእቅድ በላይ እንተክላለን ብለን እናስባለን። ይህንን ከጠዋቱ ጀምረን የሊቻን ገበሬዎች ህብረት ስራ ዩኒየን ግቢ ውስጥ ለችግኝ ተከላ ያዘጋጁት ቦታ አይተን ችግኝ ተከላ በማስጀመር በጋራ ሆነን ጀምረናል። የዚህ አካል የሆነው በሊቻ ዛሬ ተክለናል። ይሄ ቡናና አቮካዶን እዚህ ግቢ ውስጥ የተከልነው ለምግብነት የሚጠቅሙ ነገር ማለት ነው።
በከተማውም ችግኝ ለመትከል በተለያዩ ቦታዎች መንግስታዊና መንግስታዊ ያልሆኑ ተቋማት፣ የሃይማኖት ተቋማትና ሌሎች የግለሰብ ደጅና አረንጓዴ አካባቢዎች ለተከላ የተመረጡ ቦታዎች መሆኑን ገልጸው እስካሁንም እየተከለ መሆኑንና ነገ በአንድ ጀንበር የሚተከሉ አካባቢዎች መሆኑንም አብራርተዋል።
ከተማ ውስጥ በመንግስትና መንግስታዊ ድርጅቶች፣ በትምህርት ቤቶች፣ በሃይማኖት ተቋማት ግቢ ውስጥ በዚህ ልክ ዛሬም ነገም ይተከላል። ይበልጥ እንደ ከተማ እንደ አገር የተጀመረው በ17 ላይ ከሌሊት 12 ጀምሮ ሁሉም ጋር ይተከላል። የዛ አካል ነውና በዚህ ጋር ሊቻም ችግኝ አዘጋጅቶ በዚህ ሰዓት የከተማው ሙሉ አስተባባሪ፣ የዞን ገቢዎች ኃላፊ፣ የሊቻ ባለሙያዎችና ኃላፊ ጭምር ስራ አስኪያጅ ጭምር በጋራ ተተክለዋል። ይሄ ጥሩ ነገር ነው። ይሄ ለሌሎች ድርጅቶችም እንደ ሊቻ መንግስታዊ ድርጅቶች በዚህ ልክ በየግቢው በየሰፈሩ ለምግብነት የሚያገለግሉ ችግኞች መትከል አለባቸው።
ዛሬ በሊቻ ገበሬዎች ህብረት ስራ ዩኒየን የተጀመረው የችግኝ ተከላ ነገም ነሐሴ 17 2016 ዓ.ም በከተማው በሁሉም አካባቢዎች በነቂስ ይተከላል ብለዋል። ለዚህም በቂ ዝግጅት መደረጉን ያብራሩት አቶ ዳዊት ሁሉም የከተማው ማህበረሰብ የራሱን አሻራ እንዲያሳርፍም መልእክት አስተላልፈዋል። የሊቻ የገበሬዎች ህብረት ስራ ዩኒየን ስራ አስኪያጅ አቶ ደስታ ገብረወልድ በበኩላቸው መንግስት ባስቀመጠው አቅጣጫ መሰረት መንግስትና መንግስታዊ ያልሆኑ ተቋማት በየተቋማቻቸው ችግኝን እንዲተክሉ በተቀመጠው አቅጣጫ የሊቻ ገበሬዎች ህብረት ስራ ዩኒየንም ከዞን ህብረት ስራ ጽህፈት ቤት ሰራተኞች ጋር በመሆን የአንድ ጀንበር አካል የሆነውን ችግኝ መትከላቸውን ተናግረዋል።
እንግዲህ ዛሬ የምንገኘው የአረንጓዴ አሻራ በአገር አቀፍ ደረጃ 600 ሚሊዮን ችግኞችን በአንድ ጀንበር የመትከልና እንዲሁም በእኛ እንደ ክልላችን ደግሞ 5 ሚሊዮን ችግኞችን ከመትከል አንጻር እኛም እንደ ተቋም የራሳችንን ድርሻ contribute ለማድረግ እንግዲህ የህብረት ስራ ቤተሰብ ነን ተሰብስበን በዛሬው ዕለት ችግኝ እየተከልን ያለ ነው። የህብረት ስራ ቤተሰብ ማለት የዞናችን ህብረት ስራ ጽህፈት ቤት staff ሰራተኞች፣ የከተማ ህብረት ስራ ጽህፈት ቤት አባላትና እንዲሁም ደግሞ የሊቻ ሀዲያ ገበሬዎች ህብረት ስራ ዩኒየን ሰራተኞች በሙሉ በመገኘት እንግዲህ በዛሬው ዕለት በግቢው በተለያዩ ቦታዎች ላይ የተለያዩ አገር በቀል ዛፎችን እየተከልን እንገኛለን።
የተተከሉ ችግኞችም ዘርፈ ብዙ ጠቀሜታ ያላቸው ችግኞች መሆኑን የገለጹት አቶ ደስታ በተለይም ለምግብነት የሚያገለግሉ ችግኞች መሆናቸውንና የአካባቢውን አየር ንብረት የሚጠብቁና ለአካባቢው ውበት የሚሆኑ ችግኞች ናቸው ብለዋል።
አንጻር ስናየው ትልቁ ከአካባቢ የአየር ንብረት ጥበቃ ላይ ትልቅ ድርሻ ያለው ዛፎች እንደሆኑ ይታወቃል። በተለይ ደግሞ የአገር በቀል ዛፎች ደግሞ በተጨማሪነት ከአካባቢው ጋር ተስማሚነት ስላላቸው ምህዳሩን ከመጠበቅም ባሻገር የተለያዩ ጠቀሜታዎችን ከመድኃኒትነትም ጀምሮ የተለያዩ ጥቅሞች እንዳሉት ይታወቃል። እኛ ደግሞ አሁን በተለይም አሁን ካለው ከምግብ ዋስትና አንጻር ደግሞ ትኩረት አድርገን መስራትም እየፈለግን ያለነው እየተሰራም ያለው ለጥላነት ብቻ ለውበት ብቻ የሚተከሉ ዛፎች ሳይሆኑ ለምግብነትም የሚሆኑ ዛፎች የበለጠ ጥቅም እንዳላቸው እየተነገረም ስለሆነ እየተረዳንም ስለሆነ አሁን በእጃችን ያለው በዛሬም ዕለት እየተከልን ያለነው ለምግብነት የሚውሉ ዛፎችን ጭምር ነው ትኩረት አድርገን እየሰራንና እየተከልን ያለ ነው ማለት ነው።
በዕለቱም ችግኝ ሲተክሉ አግኝተን ያነጋገርናቸው የሊቻ የገበሬዎች ህብረት ስራ ዩኒየን ሰራተኞችና የዞኑ ህብረት ስራ ጽህፈት ቤት ሰራተኞች በበኩላቸው ችግኝ መትከል ሀገር መትከል መሆኑን ተናግረው እንደ ሀገር የችግኝ ተከላ መርሃ ግብር በተቋማቸው እየተገበሩ መሆኑን ተናግረዋል።
የዛሬ የውሏችን እንትን ሲገልጽ ይህን ችግኝ ስንተክል ከብዙ እንትኖች ለመቅረፍ አንድ ምርታማነትንም እንጨምራለን። ይሄ ዝርያው የታወቀ ነው። የ grafting አቮካዶ፣ grafting ማንጎ እንዲህ አይነት ነገሮችን ስንተክል አንድ ለምግብ ዋስትናም፣ ሁለተኛ ደግሞ ብዙ ጊዜ እንደውም እኔ እንደውም ሴትም ነኝና በሴቶች ላይ ያለው እንትን ይሄ ፍራፍሬ በመብላት፣ በጓሮ አትክልቶችን በመብላት ይሄ የቤት እንትን nutrition ያንን ለማሟላት በጣም attention የተሰጠ እንትን ነው ማለት ይቻላል። በዚህ በፍራፍሬ ላይ ከውጪም መግዛት የለባቸውም። ይሄ ከጓሮ ቢያንስ ጓሮ አትክልትና ይሄ ፍራፍሬዎችን በቤት በጓሮአችን ብንጠቀም ከብዙ ነገሮች እንትን ያለ ነገሮችን ልናገኝ እንችላለን።
ጠቅላይ ሚኒስትራችን በዋናነት እሳቸው በሚመሩበት እኛ ተልእኮን ወስደን እንደ ዞንም ያው እንደ ህብረት ስራ ቤተሰብም ዛሬ ችግኝ ልንተክል ወጥተናል። እንደ አገር 500 600 ሚሊዮን በላይ ችግኝ ለመትከል ያው መርሃ ግብር ተይዞ ሁሉም ሰው አሻራ እያስቀመጠ ይገኛል። እንደ ዞን እንደ ክልል ደረጃም ወደ 5 ሚሊዮን በላይ ችግኞችን ለመትከል ነው እንግዲህ ታቅዶ እየተሰራ ያለው። በዚህ እኛም አሻራችንን ለማስቀመጥ ከህብረት ስራ ልማት ጽህፈት ቤትም ከሊቻ ዩኒየን ሰራተኞች ጋር በመሆንም በነቂስ ወጥተን ችግኝ እየተከልን እንገኛለን።
አየር ንብረት ለውጥ በአሁኑ ሰዓት በዓለም አቀፍ ደረጃ በጆሮአችን እንደምንሰማውም በአይናችንም እንደምናየውም በየአካባቢያችን ወደ ቤታችን የመጣው የአየር ንብረት ለውጥ እያስቸገረ ስለሆነ ያንን አየር ንብረት ለውጡን እንዲቋቋም፣ ለምሳሌ የአፈር መሸርሸር አሁን የምንሰማው በየአካባቢው የመሬት መንሸራተት የምለው እዛ አካባቢ እድሜ ጠገብ ዛፎች አለመኖር፣ ሀገር በቀል ዛፎች አለመኖር ነው። ያንን አፈሩ ልክ ከዝናብ ከዘነበ በኋላ ተንሸራቶ ህዝቡ ላይ አደጋ እንዲደርስ እያደረገ ያለው ያንንም ለመቋቋም ይረዳል።
ሰራተኞቹ አክለውም ችግኝ መትከል በተለይም የአካባቢውን የአየር ንብረት በማስተካከልና በአሁኑ ወቅት እየተባባሰ የመጣውን የኑሮ ውድነትን ለማረጋጋት ትልቁን ሚና የሚጫወት በመሆኑ ሁሉም ሰው የራሱን አሻራ ማሳረፍ አለበት ብለዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።